እንዴት ቆያችሁ ውድ YouTube channel ተከታዮቼ? እኔ ወንድማችሁ በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ Catizen ዛሬ list ተደርጓል። እንግዲህ እንዴት እንደምትሰሩ በግልጽ አሳያችኋለሁ። ወደ Catizen እገባና Binance ላይ ነው፣ Binance ላይ እገባና Binance ላይ እንዴት convert አድርጋችሁ፣ ብዙዎች ጥያቄ የሆነባችሁ እንዴት ወደ USDT convert አድርጋችሁ USDT ደግሞ ወደ ባንክ በብር መቀየር እንደምትችሉ አሁን በአጭር ደቂቃ ውስጥ አሳያችኋለሁ። ዋናው convert ማድረጉ ነው። Convert አደራረጉን ካያችሁ በኋላ ከዛም በኋላ ደግሞ ወደ ብር ትቀይራላችሁ። ወደ USDT ከቀየራችሁ በኋላ ወደ ብር ትቀይራላችሁ። ስለዚህ Binance ላይ መጀመሪያ home ላይ መጣው። Home ላይ ከመጣው በኋላ home ኡ ይሄን ይመስላል። እንግዲህ ያመጣችሁትን እንትኑን መጠን እዚህ ጋር ይጽፍላችኋል። ባይጽፍም Cats የሚለውን ከላይ እዚች ጋር search ማድረጊያው ላይ ገብታችሁ CATI ብላችሁ search ታደርጋላችሁ። Search ካደረጋችሁ በኋላ CATI ትላላችሁ። CATI ስትሉ ያው እንደዚህ Catizen ን ያመጣላችኋል። ከዛም CATI USDT ብሎ የጻፈውን መጀመሪያ ላይ ያለውን በሱ ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ እንግዲህ እንደዚህ ይመጣላችኋል። በእኔ ሰዓት አሁን በዚህ ሰዓት 95 94 እያለ ነው። ከፍተኛው 1.2 ሆኖ ተመዝግቧል እስካሁን ድረስ በ Binance ላይም በሌሎችም ላይ ከፍተኛው ዋጋው 1.2 ነው። ስለዚህ እንዴት አድርጋችሁ ነው convert የምታደርጉት እና መሸጥ የምትችሉት? ከታች sell የምትል አለች። እሷን አንድ እነካታለን። ያላችሁ የእናንተ መጠን እንግዲህ እናንተ ታውቁታላችሁ። የእናንተ መጠን ካወቃችሁ በኋላ እንግዲህ Catizen ላይ ገብታችሁ ከዛም በኋላ sell የምትል እዚች ጋር buy ላይ ከሆነ እንግዲህ መሸጫ ነው፣ መግዣ ነው። Sell ስትሆን ግን መግዣ ስለሆነች፣ መሸጫ ስለሆነች፣ sorry፣ መሸጫ ስለሆነች እሷ ላይ ታደርጋላችሁ። ከዛም በኋላ ምን ታደርጋላችሁ? እዚች ጋር መጀመሪያ ላይ limit የምትል አለች። ከዛም እዚች ጋር ቀስት ምልክት አለች። ቀስቷን ምልክት አንድ እችኛዋን አንዴ ትነኳታላችሁ። እኔ እዚህ ላይ ሳሳያችሁ አሁን Bybit ም ላይ OKX ም ላይ የምትጠቀሙ ልጆች እንደዚህ አድርጋችሁ መቀየር ትችላላችሁ። ከዛም ከስሩ market አለች፣ market ላይ ትገባላችሁ። እናንተ ጋር እንደዚህ እንግዲህ buy ና sell ስመጣ ነው OKX እና Bybit የምትጠቀሙ ልጆች። ከዛም በኋላ እዚች ጋር market price የምትላለች። ከዛም ከስሩ ደግሞ እችኛዋ አለች። በደንብ ላሳያችሁ በምልክቷ እችኛዋ አለች። እችኛዋን አንድ ይዛችሁ ወደፊት ትከቱታላችሁ። CATI ላይ መሆኑን እርግጠኛ ሁኑ። Catizen ላይ መሆኑን እርግጠኛ ሁኑ። ከዛም በኋላ ይዛችሁ እቺ ጥቁሯን ነገር ትጎትቱና መጨረሻ ላይ ታደርጋላችሁ። እኔ ቅድም convert አድርጌያለሁ ግማሹ አብዛኛውን ወደ 5 USDT፣ አጠቃላይ ስድስት ነበረኝ። Convert አድርጌያለሁ ግማሹን። ከዛም በኋላ እንደዚህ ይመጣላችኋል። ምናልባት limit ኡን ማንሳትም በ limit ም ትችላላችሁ። Limit ም ላይ አድርጋችሁ እንደዚህ መሳብ ትችላላችሁ። እኔ ግን market ላይ ቢሆን አሪፍ ነው ብዬ ለእናንተ ነግራችኋለሁ። እንደዚህ ከጎተታችሁ በኋላ sell CATI የምትላለች ከስሩ sell CATI የምትሏን ከነካችሁ በኋላ try convert የምትል ትመጣለች። Convert ታደርጋላችሁ። ከዛም በኋላ እንግዲህ መጻፍ ትችላላችሁ። እንደምታዩት እዚች ጋር መጻፍ ትችላላችሁ። ያላችሁን መጠን በሙሉ መጻፍ ትችላላችሁ። ግን በሙሉ ለመቀየር ከፈለጋችሁ እችኛዋ max የምትል አለች እዚች ጋር፣ sorry፣ max የምትለዋን አንዴ እችኛዋን በቃ ትታያለች። Max የምትለዋን አንዴ ስትነኩ አጠቃላይ ያለውን ሙሉ ይጽፋል። ከዛም የ USDT መጠን እዚህ ጋር ይጽፋል። አሁን እኔ ያለኝ 0.6 ምናምን USDT ነው። ያ አጠቃላይ ያለውን max አድርጌ የቀረውን እንትን ብያለሁ ቅድም ስለነበረኝ። ከዛም እዚህ ጋር preview conversion የሚል አለ። እሱን ከነካችሁ በኋላ ቀጥታ convert ለማድረግ ከታች convert የምትለዋን አንድ ትነካላችሁ። ከዛም በኋላ እንደዚህ አድርጎ completed ይላል። ቀጥታ ገብቶላችኋል። አሁን ስትሄዱ ወደ USDT ነው የቀየርላችሁ። እዚህ ጋር እንደምታዩት wallet ኣችሁ ላይ ስትሄዱ በ USDT ቀይሮ አስቀምጦላችኋል። ከዛም በኋላ withdraw ለማድረግ ወደ ባንክ ለመላክ P2P የምትለዋን አንዴ ትነካላችሁ። P2P የምትለዋን አንዴ ከነካችሁ በኋላ ቀጥታ P2P የሚል፣ ማነው withdrawal የምትለዋን ስትነኩ P2P የሚል አለ። P2P ታደርጋላችሁ። P2P ከገባችሁ በኋላ እዚህ ጋር አንድ በደንብ ማወቅ ያለባችሁ ነገር ምንድን ነው? ግልጽ አድርጌ ልንገራችሁ። እዚህ ጋር buy ና sell ነው እንግዲህ አሁን ወደ ብር መቀየር ነው። USDT ቀይራችሁታል already። አሁን ወደ ብር ነው የምትቀይሩት። ከላይ አንድ ምልክት አለች እችኛዋ።
ወደ ላይ ያለችውን አንድ እሷን ትነካታላችሁ። እችኛዋ እናንተ ጋር ሌላ ነገር ሊሆን ይችላል፣ እኔ ጋር ETB ይላል። ስለዚህ ነክታችሁ እዚህ ጋር ወደ ታች መፈለግ ትችላላችሁ። እንደዚህ አድርጋችሁ መፈለግ ትችላላችሁ። ግን ከምትፈልጉ እዚች ጋር search ማድረጊያው ላይ ETB ትላላችሁ። ETB ስትሉ የኢትዮጵያ እንትን ትመጣለች። እችኛዋ ከፊት እርማት አለች። አንድ እሷን እነካታለን። ከነካን በኋላ ETB ይልላችኋል ማለት ነው። ከዛም በኋላ እዚህ ጋር ምንድነው ብዙ እንትኖች አሉ። አሁን እኔ 10,000 የሚገዛ መጀመሪያ ላይ እዚች ጋር እንደምታዩት ብዙ የሚገዙና ትንሽ የሚገዙ አሉ። ስለዚህ እዚች ጋር 10,000 USDT የሚገዛ አለ። እንደዚሁም እዚህ ጋር ደግሞ 2000 የሚገዛ አለ። እዚህ ጋር ደግሞ 252 እያለ ብዙዎች አሉ። እነዚህን ሁሉ ትመርጣላችሁ። ከነዚህ ውስጥ ለእናንተ የሚቀርበው ከዛም በኋላ ትመርጣላችሁ። ከነዚህ ውስጥ ከመረጣችሁ በኋላ ለእናንተ የሚቀለውን ወደ እናንተ የሚቀርበውን ወዳላችሁ ማለትም USDT መጠናችሁ የሚቀርበውን ትመርጡና እዚህ ጋር 73 የሚል አለ። ዝቅተኛ ከ100 በታች ያለው አለ። ከላይ ደግሞ 49 አይቻለሁ መሰለኝ። አዎ 49 ነበረ። ያው እዚች ጋር 49 አለች። ከዛም sell የምትለዋን አንድ ትነኩና እሱ ውስጥ ትገባላችሁ። ከገባችሁ በኋላ እዚህ ጋር የሚያሳያችሁ አለ። እንግዲህ ቅድም በእንትን ጽፋችሁታል። ከዛም በኋላ እዚህ ከላይ ያለችው enter amount የምትላለች፣ ምናልባት መጠኑን ካወቃችሁ መጻፍ ትችላላችሁ። እኔ እዚህ ጋር አሁን ለማሳየት አንድ እንትን አለ። ምንድነው እዚች ጋር በምልክት ላስቀምጥላችሁ። እችኛዋ ስደመር ምልክቷን ትነካውና መጻፍ ስለሚከብድ፣ እዚህ ጋር ለመጻፍ ስለሚከብድ ስደመር ምልክቷን ትነካታላችሁ። እችኛዋን ከስር ያለችውን እሷን ከነካችሁ በኋላ ወደ ውስጥ ያስገባችኋል። ከገባ በኋላ transfer የሚል አለ። Transfer የምትለዋን አንድ ትነካላችሁ። ከዛም በኋላ እዚች ጋር max የምትላለች አንድ፣ እሷን ስትነኩ ያለውን በሙሉ መጠኑን ይጽፋል። እኔ ስላስገባልኝ ነው፣ ወደዛ ስላስተላለፍልኝ ነው። ከዛም በኋላ confirm transfer የምትል ትበራለች። እሷን ከበራች በኋላ ወደኋላ ይወጣላችኋል። ከዛም በኋላ እዚህ ጋር ከገባችሁ በኋላ ከላይ እዚች ጋር እንደምታዩት በጣም ቀለል አድርጌ ላሳያችሁ። እዚች ጋር የኛ ብር መጠን አለች። የብሩን መጠን እዚህኛው ከላይኛው በላይ ላይ ባለው ላይ ትጽፋላችሁ። እኔ 543 ነው የሚለው፣ 543 ብር ብሎ ጽፎልኛል። ስለዚህ የግድ መቀነስ አለብኝ። ከዚህ ውስጥ 500 ልበል፣ 500 ብር ብዬዋለሁ። አሁንም አልተቀበለም። ስለዚህ እንደዚህ ከጻፋችሁ በኋላ አሁን እዚህ ጋር የሚለው 5000 ብር ነው የሚለው። እኔ የመረጥኩት የ USDT መጠን ይወስናል። እኔ 49 ነው ለእናንተ ለማሳየት የመረጥኩት ቅድም መሸጫው ላይ። ከዛ በታች ያሉ 20 አለ፣ 10 አለ፣ እንደዚህ ዝቅተኛ አለና ከመረጣችሁ በኋላ እንደዚህ ትጽፋላችሁ። አሁን እንዳልኳችሁ ታደርጉና የኔ 5000 ስለሚል ቀይ ነው ያበራው። ከዛም በኋላ እዚች ጋር select payment የምትል አለች፣ ከስሩ select payment የምትል አለች እችኛዋ። ከዛም እችኛዋን ምልክቷን ትነኩና የባንክ መላኪያ እንትኑን ታስገባላችሁ። ከዛም እዚህ ጋር add CBE የሚል አለ። እሱን plus ምልክቷን ከፊት ከነካችሁ በኋላ እዚህ ጋር account number ኣችሁን ትጽፋላችሁ። እዚች ጋር account number ኣችሁን ትጽፋላችሁ። እኔ የራሴን 1000 ብዬ ከዛም 31 74 37 47 5 ብዬ ከጻፍኩኝ በኋላ ከላይ የኔን ስም ያመጣልኛል። ቀጥታ ሙሉ ስሜን አመጣልኝ። ከዛም በኋላ confirm አደርጋለሁ። Confirm ካደረግኩኝ በኋላ ቀጥታ transfer ያደርግልኛል ማለት ነው። ከዛም በኋላ እዚህ ጋር enable የሚል አለ። ከስሩ enable የምትለዋን አንድ ትነካላችሁ። ከዛም በኋላ ቀጥታ ወደ ባንካችሁ successful ይላል። ቀጥታ ይገባላችኋል። ይሄን ይመስላል የዛሬው። ስለተከታተላችሁኝ አመሰግናለሁ። ቪዲዮ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። በጣም አሰራሩ ቀላል ነው። እንደዚሁም አስተያየቶቻችሁን comment ላይ ጻፉልኝ። መልካም ቆይታ። ቻው።